የመልከ ጼዴቅ ሐረገ ትውልድና የመልከ ጼዴቅ እናቱ አባቱ አይታወቁም በሚለው በቅዱስ ጳውሎስ ንግግር ወይም መጽሐፍ ምክንያት ብዙ ሰዎች ስለ መልከ ጼዴቅ የሚያነሷቸው ጥያቄዎች አሉ። እነዚህ ጥያቄዎች ዛሬ በዚህ ቪዲዮ ላይ ይዤላችሁ ቀርቤያለሁ። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት እስከ መጨረሻው ድረስ ቪዲዮውን ተከታተሉት። የመልከ ጼዴቅ ሐረገ ትውልድ። የመልከ ጼዴቅ ሐረገ ትውልድ የሚመዘዘው ከነገደ ካም መሆኑን ብዙ ሊቃውንት ተስማምተውበታል። ቅዱስ ቄርሎስ ስለ መልከ ጼዴቅ በተናገረበት ድርሳኑ ወበጥንቃቄ እምሕዝበ ከነአን ዘአፍለሶ ውስተ ሀገረ ሳሌም እንተ ማዕዶተ ባሕር ዘበትርጓሚሃ ሰላም፣ ጠንቅቀው ቢመረምሩ እግዚአብሔር በትርጓሜዋ ሰላም ወደምትባል በዮርዳኖስ ማዶ ወዳለች ሀገር ያመጣው መልከ ጼዴቅ ከካም ወገን የተወለደ ነው ይላል። በማስረጃ ሲያስደግፈውም ወብሂሎቱሰ ለብፁዕ ጳውሎስ አልቦ አብ ወአልቦ እም ወኢተጽሕፈ ልደቱ እስመ እምሕዝበ ከነአን ውእቱ መልከ ጼዴቅ። ጳውሎስ እናት አባት የለውም፣ ትውልዱ ነገዱ አልተጻፈም ማለቱ መልከ ጼዴቅ ከነገደ ካም ወገን የተወለደ ስለሆነ ነው ብሏል። የአንድምታ መተርጉማን የመልከ ጼዴቅ ሐረገ ትውልድ እንደሚከተለው አስቀምጠዋል። ካም ከነአንን፣ ከነአን ሴዱን ይወልዳል። በሴዱ ሳይዳ ተብላለች። ሴዱ ሳሌምን ይወልዳል። ሳሌም ሐሴልን ይወልዳል። ሐሴል መልከ ጼዴቅንና ሚልኩን ይወልዳል። ድርሳነ ቄርሎስና ተረፈ ቄርሎስ በአንድምታ ይመልከቱ። ትንቢተ ሕዝቅኤልን የተረጎሙ አለቃ ኪዳነ ወልድ ክፍሌም ኢየሩሳሌምን መጀመሪያ ያቀናት የቆረቆራት ሴዱ ይባላል፣ ማለት የመልከ ጼዴቅ አያት ነው። ዮሐንስ መደብርም በአራተኛው ክፍል ወልደ ንጉሠ ምስር ወኖባ ዘነግሠ በከነአን ይለዋል። ከግብፅ ተሻግሮ በኃይል ነግሶባቸዋል። ሀገሪቱም በስሙ ቤተሳይዳ አሰኝቷታል። ቤተጸጋ ወሳይል ማለት ነው። ሴዱ ሳሌምን ይወልዳል። በሳሌም ሳሌም ተብላለች። ሳሌም ሜልኩንና መልከ ጼዴቅን ይወልዳል ብለው ይተርካሉ። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 3 አንድምታውን ይመልከቱ። መጽሔተ አሚንም ታሪክ ጸሐፊዎቹ ግብፃውያን ዮሐንስ መደብርና አቦሻህር በአራተኛው ክፍል ወልደ ንጉሠ ግብፅ ወኖባ ዘነግሠ በከነአን ይሉታል። የኖባና የግብፅ ንጉሥ ማለት ነው። ሴዱ እርሱም የግብፅና የሱዳን ንጉሥ ነበረ ይለዋል። ገጽ 14 ላይ ፊልክስዩስ የተባለው የመጽሐፈ መነኮሳት ጸሐፊ በግብፅ ስለመነኮሰ ግብፃዊው የሚባለው ማርቆስ ዮናናዊ የተባለ መነኩሴ መልከ ጼዴቅ ወልደ እግዚአብሔር ነው ለሚሉት መናፍቃን መልስ የሚሆን መጽሐፍ ጽፏል። መጽሐፈ ፊልክስዩስ የተረጎሙትን የአንድምታ መተርጉማን ማርቆስ ዮናናዊ ስለ መልከ ጼዴቅ ተጠይቆ የሰጠውን መልስ እንደሚከተለው ማቅረብ እንችላለን። የነገደ ካም ትውልድ ነገዳቸው በኦሪት ባይጻፍ ነው እንጂ እናት አባቱ አሉት ብሎ ከላይ እንደገለጽነው በአባቱ የሚወርደውን ሐረገ ትውልዱን ካስቀመጠ በኋላ የሜልኩንና የመልከ ጼዴቅን እናታቸውን ይገልጻል። እናታቸው ሰሊማ ትባላለች። አባታቸው ጣዖት ያመልክ ነበርና መልከ ጼዴቅን ጠርቶ ከበጎቹ መርጠህ ለጣዖት የምንሰዋው በግ አምጣልኝ አለው። መልከ ጼዴቅም አባቴ ይህ ጣዖት ምን ይረባናል? ምን ይጠቅመናል? አለው። እምቢ ብትል እንደሆነ አንተን እሰዋሃለሁ አለው። እናቱ ተወደው ነበረና ባይሆን በዕፃ ይሁን እንጂ ልጄን ትሰዋብኛለህን? አለችው። ዕጣ ቢጣጣሉ በታላቅ ወንድሙ ወጣ። ሊሰዋው ይዞት ሲሄድ እናቱ አይታ ወንድምህን ሊሰዋው ወሰደብህ አለችው። ወደ ጌታ ቢያመለክት ከሰማይ እሳት ወርዶ አባቱንም ታላቅ ወንድሙንም በልቷቸው ቀርቷል። ከዚህ በኋላ እርሱ ብቻ ቀረ። ወደ ዮርዳኖስ መጥቷል። ፊልክስዩስ ተስዕሎ 17 ገጽ 39 ላይ የሚገኝ ነው። የአንድምታ መተርጉማን መዝሙረ ዳዊት 109ን በተረጎሙበት ላይም መልከ ጼዴቅ ከነገደ ካም መሆኑን በሚገባ ገልጠዋል። በተረፈ ቄርሎስ አንድምታ ላይና በመጽሐፈ ፊልክስዩስ አንድምታ ላይ የተመዘገበው በመልከ ጼዴቅ ሐረገ ትውልድ ውስጥ ሐሴልን ይጨምራል። በትንቢተ ሕዝቅኤል ላይ የተመዘገበው ሳሌምን የመልከ ጼዴቅ አባት ያደርገዋል።
በተረፈ ቄርሎስ ሐሴልን የመልከ ጼዴቅ አባት ተብሎ ተመዝግቧል። ሆኖም ሰው በአባቱም በአያቱም መጠራት ይችላል። ገድለ አዳም መልከ ጼዴቅን የቃየን ልጅ ይለዋል። ቃየንም ለሴም ሶስተኛ ትውልድ ነው። ጊዮርጊስ ወልደ አሚን ቀሌምንጦስ ጊዮርጊስ ወልደ አሚንና ቀሌምንጦስ መልከ ጼዴቅ የፋሌቅ ልጅ ይሉታል። ፋሌቅ ለሴም ስድስተኛ ትውልድ ነው። መልከ ጼዴቅ የካም ልጅ መሆኑን ከታወቀ እንዴት ሌላ መጽሐፍ የሴም ልጅ ሊለው ይችላል የሚል ጥያቄ መነሳቱ አይቀርም። ለዚህ ጥያቄ መልስ እንዲሆን መሪጌታ ሀየሎም በርሄ ባዘጋጁት ዲያቆን ብርሃኑ አድማስ አርታኢነት የታተመው ሁለቱ ኪዳናት በተባለ መጽሐፍ ሐረገ ትውልዱን እንዲህ ቀርቧል። እንዲህ እንመለከተዋለን። ሰውን ከዚህ ወገን ብቻ ነው ብሎ መናገር አይቻልም። ለምሳሌ ያህል ጌታችን ከነገደ ይሁዳ ነው ተወለደ የሚባለው። ነገር ግን የዘር ሐረጉን በቅዱሳት መጻሕፍት ስንመለከት ግን ስንኳንስ ከእስራኤል ወገን ከሆኑት ከአሕዛብም ወገን ከሆኑት ከሞዓባውያን ከነሩትና ከነረአብ ዘማ እንዳለው እንረዳለን። ስለዚህ የሁሉም ሰው የዘር ሐረግ በዝርዝር ሊጻፍ አይችልም እንጂ ቢጻፍ አንዱን ሰው ከአንድ ወገን ብቻ አድርጎ መናገር አይቻልም። ስለሆነም በሚያውቁት መንገድ ከሴም ወገን ማለታቸው የሚያስነቅፋቸው አይደለም። ሁለቱ ኪዳናት መጽሐፍ 1 ገጽ 110 እንደተነገረው መልከ ጼዴቅ በአባቱም ይሁን በእናቱ በአንድ ወገን ከሳሌም ሊወለድ ይችላል። ይሁን እንጂ የጌታችን ሐረገ ትውልድ ከነገደ ይሁዳ መሆኑ ጎልቶ እንደሚታወቀው ሁሉ የመልከ ጼዴቅ ሐረገ ትውልድ ከነገደ ካም መሆኑ ጎልቶ የሚታወቅ መሆኑን ሊቃውንት ይስማሙበታል። ታላቁ ሊቅ ቅዱስ ቄርሎስ መልከ ጼዴቅ ከነገደ ካም መሆኑን ብቻ ሳይሆን ግብፃዊ መሆኑንም ይናገራል። መልከ ጼዴቅ ዘመዶችን አድንልኝ ብሎ እግዚአብሔርን በጠየቀው ጊዜ እግዚአብሔርም ልጄን ወደ ግብፅ በጠራሁት ጊዜ አድናቸዋለሁ ብሎታል። ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ፣ የማቴዎስ ወንጌል ምዕራፍ 2 14 እስከ 15 ያለውን ይመልከቱ። ወደ ግብፅ መጠራቱም የእግዚአብሔር ልጅ ሰው ሆኖ ወደ ግብፅ መሰደዱን የሚያመለክት ሲሆን ሰው በመሆኑም የመልከ ጼዴቅን ዘመዶች የሚያድናቸው የሚሆን ገልጾለታል። አለቃ ኪዳነ ወልድ ክፍሌ እንዳሉት ዮሐንስ መደብርም የመልከ ጼዴቅ አያቱ ሴዱ የግብፅ ንጉሥ ልጅ መሆንን ገልጧል። ስለዚህ የመልከ ጼዴቅ እናት አባት፣ የመልከ ጼዴቅ ሐረገ ትውልድ ነገዱ ይህንን ይመስላል። የመልከ ጼዴቅ ጥያቄዎች ወይም በመልከ ጼዴቅ ላይ የሚነሱ ጥያቄዎች እጅግ በጣም የበዙ ናቸው። አንዳንዶቹ መልከ ጼዴቅ እግዚአብሔር መንፈስ ቅዱስ ነው ይላሉ። አንዳንዶቹ መልከ ጼዴቅ እግዚአብሔር ወልድ ነው ይላሉ። አንዳንዶቹም ብዙ ጥያቄዎችን ያነሱበታል። ስለዚህ በመልከ ጼዴቅ ላይ የሚነሱ ጥያቄዎችን በሰፊው እንድናብራራቸውና እንድንወያይባቸው እንድንነጋገርባቸው የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት ሐሳባችሁን በ comment ላይ ይቅረብልን የምትሉ ከሆነ በ comment ላይ ያስቀምጡልኝ። ይሄ ነገዱን ብቻ የሚናገር ነው። መልከ ጼዴቅ እንዴት ተጠራ? መልከ ጼዴቅ እንዴት ተሾመ? መልከ ጼዴቅ ለምን እግዚአብሔር ወልድ ሊሉ ቻሉ? መልከ ጼዴቅ በዚህ ሁሉ ላይ ሊቃውንት መልስ ስለሰጡበት በዚያ ላይ የምንወያይ ይሆናል። ይህን ስትጨርሱ ለወገኖቻችን ስለ መልከ ጼዴቅ ያላቸውን ጥያቄ፣ የመልከ ጼዴቅ አባት ማን ነው? የመልከ ጼዴቅ እናት ማን ነው? የመልከ ጼዴቅ ትውልዱ ነገዱ የት ነው? የሚል ጥያቄ ለማስቆምና ለመመለስ ሲባል share እንድታደርጉ፣ like እንድታደርጉ እንዲሁም ደግሞ subscribe እንድታደርጉ በትህትና እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።